ሙዚቃ የምርጫ ጉዳይ ነው። የህግና የምናምን አይደለም። በሙዚቃ ህግ የለም። የሚወደው አለ፣ የማይወደው አለ። ስለ ማውራት ተብሎ የሚወሩ ብዙ ነገሮች አሉ። እዚህኛው ሰውዬ ጋር ግን እውነት አለ። ከአቀናባሪ ጋራ የተጨቃጨቅኩበት፣ የተጣላሁበት፣ ይህ ሲያስጠላ ያቀና ያልኩበት ጊዜ የለም። ምክንያቱም ኧረ ምን ሆነሃል ሰሞኑን አንተ ሰው ከድሮ ጀምሮ ክለብ እሰራዋለሁ።
ኧረ እባክሽ ሰምቼሽ አላውቅም።
አዎ፣ አሁንም እሰራዋለሁ።
ክለብ አልገባም።
አትገቡማ፣ አትገቡም። አልጋው እኮ የኔ ነው፣ የኔ ነው አልጋ እኮ ነው ተሸክሜ ይዤ የሄድኩት።
አሸዋው የህዝብ ነው።
አሸዋው የዛ አካባቢ ነው፣ የሞጆ አሸዋ ነው።
እዛ አልጋ ላይ ተኝተሽ ነው አሉ ኮራን ያለምሽው እንደዛ ነገር
እና ታዲያ የሆነ ሽልማት ሲደርሰኝ
እድር አለሽ?
ጉሮሮዬን ይዞኝ የእሱ ሰበካ ጉባኤ ውስጥ አስገብቶኛል።
የሰውን ህይወት የቀየረው እቁብ ነው ይባላል እኮ።
ይመስገነው፣ እግዚአብሔር ይመስገን። ጸደንያ ገብረ ማርቆስ እባላለሁ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ።
በጣም አመሰግናለሁ ጸደኒያ ገብረ ማርቆስ፣ መሰንበቻ ፕሮግራም እንግዳ ስለሆንሽ ደስ ብሎኛል።
አመሰግናለሁ።
ክረምትና ሙዚቀኛ፣ አሁን ክረምት ላይ እንደው በተለየ መንገድ የምትሰሚው ሙዚቃ ትውስታ ይኖር ይሆን? አሁን ክረምት ሲመጣ እትት
አለ በጭራሽ።
ለምንድን ነው የማትይው?
አይ አልልም እንዴ፣ ብርዱን በርዶኝ እንደገና ደግሞ ሙዚቃ ትትልበል ይቻላል?
እትትም ብዬ
አያዋጣኝም፣ አያዋጣኝም።
ግን የሙዚቃ ምርጫሽ ምን አይነት ናቸው?
አይ ብዙ አይለወጥም፣ አይለወጥም።
እስቲ ንገሪኝ።
ያው ነው ያገኘሁትን ሙዚቃ፣ የሚያስደስተኝን ሙዚቃ አዳምጣለሁ። አንድ ሰሞን እንደውም በምዕራብ አፍሪካ ሙዚቃ በጣም ተለክፌ ነበረ።
አረ ደስ ይላሉ እኮ እነሱ።
ውይ በጣም በጣም እና አሉ በቃ አሁን ቅድም ሳንጎራጉር የነበረው የቴዲ ታደሰ ሙዚቃዎች በጣም ደስ ይሉኛል።
እሱን እንድትይኝ እኮ ነው እኔ አሁን ሰምቼው።
ኡፍ በጣም ነው የምወደው እሱን ዘፈን።
እስቲ አንድ ሁለት ሶስት እዳንቻ ችግር የለውም ክረምት አይደል?
ውይ ግጥሙ በደንብ አላውቀውም። ቻልልኝ እያልኩኝ አንጀቴን ከመጨነቅ ላውጣው፣ ለሰው መራራት ነው እያደር እያለ ይሄዳል።
እያለ ይቀጥላል።
ኡፍ በጣም ነው የምወደው ይሄን ዘፈን።
አያያዝሽ የክረምቱ ጥሩ ነው ለማለት ነው።
ምንም አይደል፣ ምንም አይደል።
በሙዚቃው ባለባበሱ።
አመሰግናለሁ።
በራስሽ ይፋዊ የዩቲዩብ ገጽ ላይ ለገሚስ አልበም ጥቂት የቀረው ሶስት ስራዎች
ገሚስ አልበም ሩብ።
ሩብ ነው ያወጣሽ አንቺ። አሁን ሙሉ አልበም ቀርቶ ገሚስ የሚለውን ስም ብዙ እየሰማን ነው እና አንቺም ልብሽ ሸፍቷል አሉ።
እንዴ ታዲያ ይደክማል፣ ይደክማል።
ለምን?
እናንተም ደግሞ እየመረጣችሁ የምታዳምጡት ለምን መሰለህ? አሁን በጣም ብዙ ነገር ሰው ጭንቅላቱን ይዘዋል። መገናኛ ብዙሃኑ ብዙ ነው፣ social media ው በጣም በብዙ ነገር ልጆች፣ ትዳር ጭንቅላቱ በጣም ይሳባል የሰው ልጅ። እኛም የምንሰራቸው ሙዚቃዎች ያው የአቅማችንን ነው። ብዙ ነገር አለ። አንተንም መገምገም ይጀምራል። ምናልባት የምትሰራው ስራ ላይ ጥመው ይችላል። ሁለት ደግሞ concentrate አድርጎ focus አድርጎ ቁጭ ብሎ ለማዳመጥም በቃ ሁኔታዎችም ጊዜውም የበለጠ ኑሮም ነው እንጂ ጥሩ ስራዎች ሳይሰሩ ቀርተው አይደለም።
ጥፋቴን አምናለሁ፣ አዎ በድያለሁ። እንዴትስ ደፍሬ ማረኝ እልሃለሁ?
20 ዓመት ወደ ኋላ ልመልስሽ። እወድሃለሁ ብለሽ እንደዛ አሸዋው ላይ ተኝተሽ የሰራሽው የሙዚቃ ክሊፕ እና ደግሞ እሱ ቢሰጠኝ አልበም 20 ዓመት ሞላው።
20 ዓመት ሞላ።
እሱ አልጋ ላይ መተኛትሽ ጠቅሞሻል? በደንብ እንድታስቢ ያላደረገሽ?
አልጋው እኮ የኔ ነው፣ የኔ ነው አልጋ እኮ ነው ተሸክሜ ይዤ የሄድኩት።
አሸዋው የህዝብ ነው።
አሸዋው የዛ አካባቢ ነው፣ የሞጆ አሸዋ ነው።
እዛ አልጋ ላይ ተኝተሽ ነው አሉ ኮራን ያለምሽው እንደዛ ነገር ሰማሁ።
እና ታዲያ የሆነ ሽልማት ሲደርሰኝ ነበር ያየሁት እና ያ የተለየ ስራ ስለሆነ ይመስለኛል።
እሺ፣ ከ20 ዓመት በኋላ ደግማችሁ ስትሰሩት ቀዝቀዝ ያለውን ወደ ሬጌ ሙዚቃ ቀየራችሁት እና አንድ ባልደረባ ያለችኝ ልንገርሽ፣ እኔ ሙዚቃ ደግሞ ሲሰራ እንዲህ ሲሆን ነው የምመርጠው አለች። ሁለት ክርክር አለው። አንዳንዱ ያንን ይወደዋል፣ አንዳንዱ ለምን ነካሽብኝ ብሎ ፉከራም ወይ ደግሞ ከመውደድም የመነጩ ሀሳቦች ይኖራሉ።
ከመውደድ የመነጨ ነው።
አዎ። እና እንዴት ደፈራችሁት? እንዴት ወደ ሬጌው ገባሽ?
አይ Remake ሲሰራ አላማና ኢላማው እንደዛ ነው።
Slow ም ብታረገው በተወሰነ ደረጃ ትቀይረዋለህ። Remake ሲባል ደግሞ ምንድነው ቃሉ ትርጉሙ ራሱ እንደገና እንደገና ሳይሆን እንደገና ስትሰራው መልስ ያንኑ ለመስራት ምን ያደርጋል?
ማስተካከል።
በሌላ አይነት መንገድ ያንኑ ዜማ በሌላ አይነት መንገድ remix አድርገህ ትሰራዋለህ። እና slow ሙዚቃ ያውን ያ ያለ የመጣንበት ballad style ለሬጌም ለሀውስም በ house ም ይሰራል እና መድረክ ላይ ይሰራቸዋለሁ። በሬጌም እሰራዋለሁ፣ በ house ም እሰራዋለሁ።
ወድሃለሁ፣ እወድሃለሁ፣ ቃሌ ነው። ወድሃለሁ፣ ወድሃለሁ፣ እወድሃለሁ፣ ይኸው ነው።
ሙዚቃ የምርጫ ጉዳይ ነው። የህግና የምናምን አይደለም። በሙዚቃ ህግ የለም። የሚወደው አለ፣ የማይወደው አለ። ስላልተወደደ ትክክል አይደለም ነው፣ ስለተወደደም ትክክል ነው አይደለም የምትለው። በቃ በወቅቱ የሚሰማህን ስሜት ነው የምትሰራው። So ለዛ ነው ስሰራው ስለነበረ ነው።
እየሰራሹ ነው አሉ ጸደኒያ። ይሄ አልበምሽ ራሱ 20 ዓመት መሙላቱን ያወቅሽው አልቆጠርሽም ነበር?
አይገርምም? ለምን ምን ያደርግልኛል?
ለምን ነው የማትቆጥሪው?
ለምን ነው የምቆጥረው? ሰርቼ ቆጥሬ ታሪክ መዝግቤ እችላለሁ።
ቁጥርም አያስፈልግም።
አይደክመኛል።
እና 20 ዓመት ሞላው አልቻለም።
ክውን ያልኩት oh my God 20 ዓመት ሞላው። በስመ አብ በጣም
እሱ አልበም ላይ ብዙ ሰው ትውስታ አለው ታውቂያለሽ አይደለ?
በጣም ዩኒቨርሲቲ ሆኜ ነው የሰማሁት ይላል፣ ሚስቴ ትወደዋለች ይላል፣ ባሌ ይወደዋል ማለት ብዙ ነው። ሁሉም ነው የራሱ ትውስታ አለው። እና በ90ዎቹ ደግሞ የነበሩ ያኔ የራሳችንን አብዮት ይዘን የመጣንን በ90ዎቹ ላይ የመጣን ልጆችና በዛን ጊዜ የነበሩ ከዩኒቨርሲቲ ተማሪ even ከ high school ጀምሮ፣ ምን የዘንድሮ ልጅ ያኔም ቢሆን ሙዚቃ በልጅነት ነው የሚያዳምጠው ሰው access ያደርጋል። ከ high school ጀምሮ ያሉ ልጆች ነው ይዘውት የሚመጡት በ90ዎቹ የነበረን ነገር እና እሱም ይመስለኛል ረጅም ጊዜ እንዲቆይ ያደረገው።
ጥፋቴን አምናለው፣ አዎ በድያለሁ። እንዴትስ ደፍሬ ማረኝ እልሃለሁ?
እዛ አልበም ላይ አንቺ ምርጥ ሙዚቃዎች የትኞቹ ናቸው? ማለት ሁሉም ምርጥ ናቸው፣ ግን እንደው ደስ የምትሰኝባቸው እኔ አሁን ምረጥ ብትይኝ እኔ አሁን ምርጫዬን ወደዋለሁ።
ምኑ ከምኑ አደርገዋለሁ። ምርጫዬን ትወደዋለህ?
ቢሰጠኝ ደስ ይለኛል እና ፍቅርን በውለታ ወደዋለሁ እና ምን ልልሽ ነው ሶስት አስቀምጥ ብትይኝ ደፈር ብዬ አስቀምጣለሁ።
ቢሰው በጣም ለእኔ ደግሞ ለይሄ ልጅነቴ ነው የምመርጠው። አታላይ ያለ እባክህ አንተ ልጅ እኔ አሮ ነው ሁሉንም ወዳቸዋለሁ። ይቅር ብያለውንም ቅንብሮቹ ሁሉም የየራሳቸው የሆነ መልክ አላቸው። ዳግማዊ አሊ ሲሰራው አሪፍ አድርጎ ነው የሰራው።
ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። መነሻ ያንተ ነህ ላሁን እኔነቴ።
ጸደኒያ በባህሪሽ በጣም ግልጽ፣ ፊት ለፊት የምትናገሪ፣ ያመንሽበትን የምታወሪ አይነት ሙዚቀኛም ሰውም ነሽ። ይሄ ከየት ነው የመነጨው? ቤተሰብ ውስጥ ያለ አስተዳደግ በጊዜ ሂደት የመጣ ነው? ጸደኒያ ካለች የሚደበቅ ነገር የለም።
አይ በጊዜ ወይኔ ጉዴ!
ፊት ለፊት ነሽ አሉ ማለት ሚስጥር ትደብቂያለሽ አሉ።
አይ ነገርየው እንኳን ሚስጥር ውይ እኔ ሚስጥር ችግር የለኝም። የሰው ሚስጥር በጣም እጠብቃለሁ።
እሺ።
No እንትን ከጊዜ ሂደት የመጣ ነው። አይ አብሮኝ ያደገ አይደለም።
ኧረ በፊት ምን አይነት ልጅ ነበርሽ?
በተቃራኒው ነው። ኦይ በተቃራኒ complete ተቃራኒ፣ ሀሳቡን መግለጽ የማይችል የሚፈራ ምናምን ምናምን ምናምን። ያው ሙዚቃ ይዞት የመጣው ነጻነት ልበልህ፣ ሙዚቃው ይዞት የመጣው ባህሪ ነው እንጂ ብዙም ይሄ ያው እንደ ማንኛውም የኢትዮጵያዊ ልጅ አስተዳደግ እንደዚህ outspoken አይደለንም በልጅነታችን ስናድግና የአሁኑ ልጅ ነው በልጆቼ አየዋለሁ። እኩል ነው የምንጨቃጨቀው፣ እኩል ነው የምናወራው። ያኔ ግን ያው በእኛ ጊዜም ቢሆን እንደዚህ እንደ ልብ መናገር ሀሳብን አጣርቶ መግለጽ ብዙም አልችልም። አለመቻልም ብቻም ሳይሆን ፍርሃቱም አለ። አላውቀውም፣ ምን ማለት እንደሆነም አላውቅም። በትምህርት ቤቱም በ class ውስጥም ያን ያህል ዝም ያልኩ ዝም ያለ የተዘጋ ልጅ አለ አይደል? So ያው ሙዚቃ ማለት ራሱ ይዞት የሚመጣው ነጻነት አለ። ሙዚቃን ብቻም ሳይሆን ኪነ ጥበብ ሲባል በአጠቃላይ ይዞት የሚመጣው ነጻነት አለ። ምክንያቱም ከውስጥህ ያለ ነው የሚወጣው፣ ከውጭ ያለ አይደለም። ተምሬ ያመጣሁት አይደለም፣ ሰው አስገድዶኝ ያመጣሁት ነገር አይደለም። ከራስ የወጣ ነገር ስለሆነ ከዛ ምን ይሆናል? የራስህንም ነገር ይዞልህ ይመጣል። ባህሪህንም ያመጣልሃል፣ ያሻሽልልሃል። በጊዜ ሂደት የመጣ ነው ከሙዚቃው ጋር።
ይረዱሻል ባልደረቦችሽ?
ወይ በጣም።
እውነት?
ማርያምን በእውነት።
ብዙ እንደው ራቅ እንደ ፈራ ተባ የሚል
ምንም የሚቀርበኝ ይቀርበኛል፣ ፈራ ተባ የሚል ፈራ ተባ ይላል። አዎ፣ አለ አለ፣ ይሄ ያለ ነው።
በሁለቱም
አይ በሁለቱም ያለ ነው። ማለት የሚሰማኝን ነገር ከመናገር ወደ ኋላ አልልም። ሀሳቤንም የመግለጽ ችግር የለብኝም። ይሄ መደባበቅና ይሄ ምናምን እንደዚህ እንደዚህ አልችልም።
አሁን ጸደኒያ የ R&B ሙዚቀኛ ነሽ ብልሽ ትቀበያለሽ አይደል?
እንዳሻ እንዳሻ እንዴ ምንስ ነህ ብትለኝ፣ ፎካሪና ሸላይ ነህ ብትለኝ።
ነሽ እንጂ። ያው የቅኝት ስራዎችንም ሀገርኛውንም ትጫወቻለሽ፣ ግን ይሄ ዘመናዊ ሙዚቃዎችን ስለ ባቀናሁት እኮ ላውራሽ እኮ ስሰማ እንደዛ ተሰምቶሻል።
እሰራለሁ።
ማዶና፣
ዊትኒ ሂውስተን፣ ማዶና ምናምን ምናምን አለ።
እሺ፣ ንገሪኝ እስቲ ስለሱ ሙዚቃ።
አይ የ pop በለው፣ ከ R&B በላይ የ pop የ pop የዘጠናዎቹ፣ አሁን የዘጠናዎቹ ራሱ የእንግሊዘኛ ሙዚቃዎች influence አለው።
የ pop አለው። አዎ፣ ስሰማው እንደዛ ስለተሰማኝ እኮ ነው።
ቪዲዮንም ስንሰራው እሱ ትዝ ብሎኝ ነው። በቃ ይሄ ያደግንባቸው ሙዚቃዎች አሉ አይደለ? ትምህርት ቤትም ሆነ ቤትም ሆነ እየሰማ ቪዲዮዎች እያየ በ VHS እያየህ ያደግካቸው ውስጥ ይሄ የቀሩ አምስት አምስት ብር እየተከራየን ያን የምናያቸው አሉ አይደለ? እሱኛው እሱ ልክ ሙዚቃውን ስሰማው እሱ ነው የመጣብኝ። የጄኔት ጃክሰን የ music ቪዲዮዎች አይተህ ከሆነ የሆነ አሮጌ ከተማ ምን የሚመስል ቆሻሻ ሰፈር ውስጥ ምናምን ምናምን የሰራቻቸው ቪዲዮዎች አሉ። የሆነ ባቡር ጣቢያ ስር ምናምን ምናምን እና የእሱ ትዝታ መጥቶብኝ ነው።
ያቀናሁትን የፍቅር መንገዴ እንዲህ በቀላሉ አይደለም መውደዴ። ያሳመርኩትን የፍቅር መንገዴን እንዲህ በዋዛ አይደለም መውደዴ። ሀሳቤን ላልቀይር።
ጸደኒያ ቢሰጠኝ 20 ዓመት ከሞላው ከዛ ከፍ ያለ የሙዚቃ ጉዞ ነው ያለሽ። ከቢሰጠኝ በፊት ያው እኔ ገድ ያለ የትኛው እንደምወደው ታውቂያለሽ?
ገድ ያለች።
እናንዬ።
ኦ
አዎ፣ በጣም ደስ ለእናት የተዘፈነ ሙዚቃ የድሮ ሙዚቃ።
ያው የድሮ እኮ ነው። እህቴ አንዴ አንዴ ላጫውትሽ ማስታወሻ እንድሆንሽ ነው።
ጥሩ አድርገሽ ልትጫወቺው።
የ original ግጥሙ የእናት አይደል? ያው ግጥሙ አዲስ ነው።
አዎ አዎ
ያው እሱ ገቡ ሙሉጌ እኮ ብዙ ነው። ሙሉጌታ የጻፈው ለእናትም አይደለም ለብዙ ነው። ያው በእናት ስለተመሰለ ነው እንጂ ብዙ ነው።
እውነት ነው። ጠንከር ይላሉ ግጥሞቹ፣ ሀሳቦቹም።
ኧረ በመድኃኒዓለም በጣም እንትን ይላልና ያሳዝናል።
እና በጣም የምወደው አልበም ነው ልልሽ ነው።
እንዴ እነ ገዴ አለ።
እውነት ቆንጆ አልበም ነው።
አሁን በጣም የምጠየቀው ገዴን እንደገና ስሪ፣ በየክለቡ ገዴን እንደገና ስሪ።
እና አታስቢ?
ትሰራለች። ለምን አትሰራም?
አይቀርላትም።
አይቀርላትም፣ ትሰራለች።
ሹሩባ አረግሻት።
አንቺ ወይ አይደለች የሆነ ሀገርኛ ነገር አላት፣ ሹሩቤ ነገር ነች።
ምን ላነሳ ነበር መሰለሽ፣ የአንቺ ሙዚቃ ጉዞ ውስጥ ያሉ ስሞች አሉ እኔ የምወዳቸው። ለምሳሌ አሁን ታመነ መኮንን አይጠፋም።
አዎ የፍቅር ግርማ ላይ ክራር የደረደረው እሱ ነው።
ታመነ መኮንን አዎ፣ ባለክራሩ ታመነ አሁን ብዙ ልናወራለት የሚገባው ሙዚቀኛ ነው።
በመድኃኒዓለም በጣም እኮ ጎበዝ እኮ ነው።
በጣም ጎበዝ ነው። አዎ እውነት ነው።
ዳዊት ጽጌ ላይ የሰጠው ስራዎች አሉ ምናምን እንዴ ጎበዝ ነው።
አዎ አብረውሽ የመጡ ሙዚቀኞች አሉ። እንደው በእነዚህ ዓመታት ውስጥ አብረውሽ ስለቀጠሉ ሙዚቀኞችና ከዛ ደግሞ አሁን ያየሁብሽን ነገር ከዘመኑ ጋር ደግሞ አዳዲስ ልጆችንም የመፈለግ ነገር እያስተዋልኩብሽ ነው።
አዎ ግድ ነው
ሚዛን ሰርተሽ እስቲ ንገሪን፣ ከቀደሙትም ከአሁኑ ጋርም እንደው አብሮ መጓዙን ነገር ባነሳው።
ግድ ነው። ይኸውልህ አብረህ የመጣህበትን አትተውም። አብረህ የመጣህበት በጣም የምትግባባቸው ነገሮች አሉ፣ የምትረዳዳቸው ነገሮች አሉ። የመጣህበት የሙዚቃህም ጉዞ ራሱ attachment አለው። አዳዲሶቹ ጋር ስትመጣ ደግሞ አዳዲስ feeling ታውቃለህ፣ አዲስ ሀሳብ ይመጣልሃል፣ መነሳሳቶች ይመጣልሃል፣ ያላየኸውን angle ታያለህ። ከአዲስ ልጆች ጋር ስትሰራ እነሱም በደስ ብሏቸው ነው የሚሰሩት። የመጀመሪያ ስራቸው አሪፍ እንዲሆንላቸው ስለሚፈልጉ ያለ የሌለ አቅማቸውን ነው የሚያወጡት። እድልም ደግሞ መሰጠት አለበት፣ ግዴታ ነው። በቃ አሁን ገጣሚዎች አሁኑ አልበም ላይ አራተኛው ላይ አዳዲስ ልጆችም አሉበት። እስከወደድኩት ድረስ እኔ ምንም ችግር የለብኝም። እንትና ብቻ ነው የኔን ስራ የሚሰራው እንትና ብቻ ነው የሚባሉ ነገር የለኝም። እና እንደ ኪነ ጥበብ ሰውም ደግሞ ግድ ነው ከሁሉም ጋር ተግባብተህ መስራት መቻል አለብህ። ከአዳዲስ ዘመኑ ጋር ራሱ ያለውንም energy እንድታውቅ መሆን አለበት። የኔን ዘመን ብቻ ብለህ ልትመጣ አትችልም አይደል እንዴ? በተወሰነም ደረጃ ቢሆን ነካ ነካ እያደረክ እንትን ማለት መቻል አለብህ።
ምን ላነሳ ነው የምልሽ፣ በዛ ውስጥ የምታገኘው ቀለም አለ፣ የነባሩንም ደግሞ አታጩምና ምን ሰርተሽ አሁን እዚህ ላይ እነዚህ ስራዎች ላይ ኤርሚያስ የሚባል ልጅ አገኘን።
ነባሩንም አታጣውም። እዚህ ላይ እንግዲህ እንደናንተ ናቸው እንግዲህ ኤርሚያስ አሁን ንዑስ ኤርሚያስ ሶስቱን ስራዎች የሰራልኝና ቀጣዩን አራቱን አልበም አብዛኛውን የሰራልኝ እሱ ነው። አዲስ color ነው በቃ አዲስ color፣ አዲስ የቅንብር tone፣ አዳዲስ አይነት ሀሳቦች፣ ዜማዎቹን ራሱ እኔም ስሰራ አዳዲስ አይነት ሀሳብ ያለው አዳዲስ ዜማዎችም ከሌላ ሰውም የተቀበልኩትም አለ እና አዲስ አይነት መንፈስ፣ አዲስ አይነት የስራ energy ታገኛለህ።
ተረት ተረትማ የትም ይተረካል፣ ከጨዋታ ሁሉ አንድ ያንተ ያረካል። የአንደበት ክለዛ ከቃል ውበቱ ግዴታ ይሆናል አጣምሮ ማየቱ። የአንደበት ክለዛ ከቃል ውበቱ ግዴታ ይሆናል።
እዚህ አልበም ላይ ሩብ ጉዳይ የሆነ ስራሽ ላይ የሆነ ስራሽ ላይ አንድ የወደድኩት ስልሽ ነበር አይደለ?
ሩብ ጉዳይ የሆነ ሶስቱ ስራ
በተረት አድገሻል እንዴ?
ተረት ሳይሆን አሉ ይሄ የገጠር ታሪኮች ይነገሩናል። ውይ በጣም ገራሚ የሚደናንቅ የሚደናንቅ የገጠር ታሪኮች እንሰማለን። ይሄ ተረት የሚመስሉ ግን እነሱ እውነት ናቸው ብሎ የሚነግሩ የእሱኛውን ተረት ተረት ሳይሆን አሁን ተረት ተረት ያበዛል፣ ይሄ ደግሞ ተረት ብላ ተረት ተረት ታበዛለች ሲባል ሰምተህ ታውቃለህ አይደል?
ቃሉን ወድጄው እኮ ነው የሚገርምሽ። አዎ
ይሄኛው አገላለጽ ወደዚህ ወደ ዘመነኛው ስታመጣው እንቶ ፈንቶ ለማለት ነው። ዝም ብሎ በቃ ዝም ብሎ ወሬ ማውራት ያበዛል ነው።
ምንድነው ተረት ተረት ማ የትም ይተረካል
የትም ይተረካል ከጨዋታ ሁሉ አንድ ያንተ ያረካል፣ ያንደበት ክለዛ ከቃል ውበቱ ግዴታ ይሆናል አጣምሮ ማየቱ።
የአንደበት
ያ ይሄ አሁን ዝም ብሎ ወሬ ሲሆንብን ማታዳምጠው አለ አይደለ? ከቀልብ ሆነ ማታዳምጠው አለ።
እዛ ውስጥ ስላለው ሰው ንገረኝ እስቲ፣ ስለሳላችሁት ገጣሚው እና አንቺ ስለተረዳሽበት መንገድ።
ገጣሚው እንግዲህ እንዲህ ነው። አንደበቱ እውነት አለው ነው፣ እውነት አለው ነው። በቃ ትልቁ ነገር ሀሳቡ ይሄ ማንም እየተነሳ false promises ይሰጥሃል። የውሸት ወሬ፣ የውሸት ስብከት፣ የውሸት ብዙ ነገር ስለ ማውራት ተብሎ የሚወሩ ብዙ ነገሮች አሉ። እዚህኛው ሰውዬ ጋር ግን እውነት አለ ነው። አንደበቱም ቃላቱም ድምጹም ሁሉም ነገሩ ጋር እውነት አለ። ጠብም አይልምም ይሆናልም ይደርሳልም።
የመግባባት ሚስጥር ከህሊና ጓዳ ለአማረ አንደበት ወደ ላይ ሲቀዳ በአንዱ ጆሮ ሰምተው በአንዱ ማያፈሱት የአንድ ቀን ጨዋታ ዘላለም አይረሱት። ቀልቡን
አንቺ የተጫወትሽበት መንገድ አድማጩም የወደደው ነው፣ ያስተዋልኩትን ነው የምነግርሽ። አንድ ግን በጣም የወደድኩት ነገር ሙዚቃው ላይ ሙዚቃው የተቀናበረበት መንገድ በጣም ነው ደስ ያለኝ።
መንገድ ጸጥ ያለ ነው።
ሲጀምር ደስ ይላል። የሆነ አዎ
በጊታር የሆነ የፊልም መግቢያም ይመስላል።
ንዑስ ኤርሚያስ ታዲያ
ይህ የፊልም መግቢያ ይመስላል። የሆነ ሰውዬ እንደዚህ እንደዚህ እያለ የሚመጣ ይመስላል።
ለንዑስ ኤርሚያስ ምን ብለሽ ነው ራሱ ነፃነቱን ሰጠሽው?
እኔ ነጻነት ነገርኩ። እኔ ከማንም ጋር ሳቀናብር እንደዚህ ማጅራታቸው ላይ ቆሜ ነው ያላቀናበርም።
አንቺ ትዘፍኛለሽ፣ ትሄጃለሽ።
ዜማውን ሰጥቼ ዝም ብዬ ሀሳቡ እናወራበታለን። ያው ቁጭ ብለህ ታወራለህ፣ እንዲህ ቢሆን እንዲህ ብለህ ታወራለህ። ከዛ sample ሰርተህ ስጨርስ ጥራኝ ብዬ ነው የምወጣው እንጂ ስቱዲዮ ቁጭ ብዬ እንትን አልልም። ምክንያቱም እኔ ይዤ የመጣሁት አለ፣ ሲቀጥል ደግሞ ይሄኛው ሰውዬ ጋም ደግሞ የሚሰማው ነገር አለ፣ የሚያቀናብረው ሰውዬ ጋር እሱ ጋር ደግሞ የፈጠረበትም ነገር አለና የእሱ ጋም ደግሞ የራሱን በተወሰነ ደረጃ ማስቀመጥ አለበት። የማይመቸኝ ከሆነ ሀሳቤን እሰጣለሁ። በአብዛኛው ግን በቃ የተስተካከለ ነው። በአብዛኛው እኔ እንጃ፣ እኔ በዚህ ባለኝ በሙዚቃ የእድሜ ታሪክ ከአቀናባሪ ጋራ የተጨቃጨቅኩበት፣ የተጣላሁበት፣ ይሄ ሲያስጠላ ያልኩበት ጊዜ የለም። ምክንያቱም እውነት ነው። በቃ የኔን እውነት ሰጥቼ ሄጃለሁ። የራሱን እውነት እንዲያስቀምጥበት ትቼ እወጣለሁ እንጂ ይሄ ከስር ከስር ይሄ እንትን ይሄ እንትን ይሄ እንትን አልልም፣ አልችልምም።
ምን ገረመሽ ስትሰሚ ሙዚቃውን? Sample ኡን የሰማሽ ቀን ከዛ ደግሞ ዋና
ሳሞስ oh my God፣ አሁን በቃላት የማልገልጸው ነው። አሁን usually አሁን ሙዚቃም ሆነ ኪነ ጥበብ ደስ የሚለው የሚሰማህን ስሜት በቃላት አትገልጸውም።
የመጨረሻዋን እንደውም እሱን የጨመረባት ከዛ ይሄ ላላራሬዴ የተወሰነ የሚገርምህ ሀሳቡ እሱ ሀሳቡን አመጣ።
ይሄ
ከዛ ከግጥሙ ጋር አዋህጄ ቀጠልኩበት። የሚገርምህ እሱ ሆነ the hook።
ከዛፉ ከተቆረጠው ከማሩ ከሚጣፍጠው አማረ የምለው ቀኔ ከሱ ጋር ስውል ነው ለኔ። ከዛፉ ከተቆረጠው ከማሩ ከሚጣፍጠው አማረ የምለው ቀኔ ከሱ ጋር ስውል ነው ለኔ። ከዛፉ ከተቆረጠው ከማሩ ከሚጣፍጠው አማረ የምለው ቀኔ ከሱ ጋር ስውል ነው ለኔ።
ጸዲ፣ እንደው የተወሰኑ ጥያቄዎች አነሳና አበቃለሁኝ። እንደው ጸደኒያን በተለየ ገጽ እንድናያት እድር አለሽ?
እድር የለኝም፣ ሰበካ ጉባኤ አለኝ።
ኧረ እባክሽ ለምን እድር የሌለሽ?
ማለት ያው የእናቴ እኔ እንጃ፣ እኔ የለማ እድር የለም የለማ ማለት አሁን እድር እኮ እየቀየረ መጣ።
የዘመኑ ሰው አረግሽ በቃ በቀላሉ ይመጣሉ ነው። እየዘመነ መጥቷል። በእርግጥ አዎ
አዎ ሰበካ ጉባኤም ያው ግዴታ ስለሆነ ያው የእናቴን ሰበካ ጉባኤ አለ።
አዎ ወርሰሻል።
እንደገና ታላቅ ወንድሜ ጉሮሮዬን ይዞኝ የእሱ ሰበካ ጉባኤ ውስጥ አስገብቶኛል።
እድር ግን የለሽ።
እድር የለኝም፣ አቡ የለኝም።
እቁብ አለሽ
ምነው ሸዋ እና በሳምንት ቁጭ ብዬ ገንዘብ ልጠብቅ ኖር አይደለም እንዴ?
እንዴ?
አይ አይ አይ
ስሚ፣ የሰውን ህይወት የቀየረው እቁብ ነው ይባላል እኮ።
ይመስገነው፣ እግዚአብሔር ይመስገን። ግድ የለም።
ስለዚህ ለእቁብተኞች ትቻለሁ።
አይ አይ እቁቡን ለቁብተኞች ትቻለሁ።
እስቲ ማህበራዊ ህይወትሽን ንገሪኝ። አሁን ጸደኒያን ሳስባት ይሄ በግልጽነቷ ፊት ለፊት በመናገሯ ውስጥ ያለችው ጸደኒያን አያት አካባቢ ነው አይደል የምትኖሪው?
አያት ነው የምኖረው። አዎ እዛ አካባቢ ነው ማህበራዊ ህይወት አሪፍ ነበረ።
እስቲ እዛ አካባቢ ያለሽ ማህበራዊ ህይወትሽ።
አዲስ መንደር የሚባል ግቢ ውስጥ እኖር ነበር እና አሪፍ ጊዜ ነው። ደስ የሚል community ነው። አዲስ መንደር የት መሰለ አያትን እልፍ ብለህ ወደ መቄዶኒያ ከመድረስ በፊት ያለ ግቢ ነው። Community ው በጣም የሚገርም community ነው እና በቃ እዛ በደንብ አሪፍ አሪፍ relation ልጆቻችን ራሳቸው ነው የሚያገናኙን። በቃ ልጅ ካለህ ግድ ነው። ግቢውም ደግሞ ይሄ ግጥም ያለ አጥር አይደለም ያለን፣ አጭር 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 የብረት አጥር ነው። ምንም ክፍት በለው ልጆችህ ግዴታ ነው። አንዱ ጋር አንዱ ጋር አንዱ ጋር ሲገቡ ትገናኛለህ። በቃ በጣም we are very close። ያኔ እዛ በምኖር ሰዓት የግቢው ጉዳይ ላይ ያለንበት በየአመቱ የሚከበር የመስቀል በዓል አለ። በስመ አብ በየአመቱ የሚከበር የመስቀል ጊዜ በቃ ሁሉም የሚመደብበት በሬ ይዋጣል። ምን ይላል የሚመጣበት። እኔ ጠጅ ማምጣት ነበር የኔ ስራ።
ጠጅ ጥላለው ነው እያልሽ ያለሽው?
አልጥልም። No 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 no። ኧረ ምን ነው ልጄ፣ አይደለም ችግር የለም።
ምን ነው ብትይኝና እንደ ባለሙያነት ብል።
የሆነ ቀን እጥላለሁ፣ መጣሌ አይቀርም፣ ግድ የለም ይጣላል።
እሺ
ሰው የጠጅ ጉዳይ እኔ ጋር ነው ያለው።
እሺ።
ልጆቻችን ይሰባሰባሉ፣ ሁሉ ሰው ይሰባሰባል። ከውጭ የሚጋበዝ ሰው ይጋበዛል። ለሊት 8 ሰዓት 9 ሰዓት ነው በቃ ሰው የሚለያየው። ልጆቹን ከጎረቤት ቤት ጎትተህ አውጥተህ ኑ ተኙ ብለህ ነው የምታወጣቸውን። ጨፍረው ላባቸው ጨፍ እስኪል ድረስ ጨፍረው፣ እኔ ምሻምሾ ሁሉ ጨፍረዋል። የኔ ልጆች ትቀልዳለህ እንዴ? ገንዘብ ሰርተዋል። ሆያ ሆዬ በጉጉት ነው የሚጠበቀው።
Wow። ስለዚህ ማህበራዊ ህይወቴ ጠንካራ ነው እያልሽ ያለሽው።
ጥሩ ነኝ፣ ጠንካራ ነው
ምን አይነት እናት ናት ብዬ እያሰብኩኝ ነበረ። ቁንጥጥ ታደርጊያቸዋለሽ ልጆች?
እንዴ በደንብ። ያው የጎረምሶች ልጆች እናት ነኝ እና ኃይለኞች ናቸው።
አዎ።
የመንታ ልጅ ሲሆን እኔም ለነገሩ ያው ነጻነትም ሰጥቼም ስላሳደግኳቸው ሀሳባቸውንም እንደልባቸው እየገለጹ ያደጉ ልጆች ናቸው። At same time ሰው አክብሮት አላቸው። ያው ያውቃሉ፣ መስመራቸውን ያውቃሉ። ግን ያው ልጅ ሆኖ ማያጠፋ የለም
ስለዚህ ቆንጠጥም እየተደረጉ
እንዴ ታዲያ። አንዳንዴ ባስ ሲልብኝ እኔው በሰጠሁት ነጻነት አንዳንዴ በጣም ሊያናድዱኝ ይችላሉ። የግድ ነው ይቆነጠጣሉ። ኧረ ምንም አሁን 14 አመታቸው ነው።
ስንት ዓመት ሞላቸው ጸደይ አሁን? ተይ እንጂ። የሁለቱም እንደው ጸደኒያ ሲባል ካፋቸው ማይጠፋው የሚወዱት ሙዚቃ የትኛው ነው? ያንቺ?
አሁን ጎረመሱና ተበቱ።
አይሰሙም?
አሁን ብዙ አይሰሙም። ድሮ እኮ my goodness በጣም ነበር። አንደኛውማ በተለይ እንባው ሁሉ ሊመጣ ይችላል።
የትኛውን ሲሰማ?
የፍቅር ግርማን አጥፊልኝ ይላል።
ለምን ለሱ የተዘፈነ ይመስለኝ?
እኔ ምን አቅለታለሁ? ምን ትዝ ምን አይቶ መሰለ ምንም ሲሰማ አሁን ሙዚቃዬን በእናትሽ አጥፊልኝ ይለኛል። ምን ሆኖ መሰለ ልጅ እያለ በቀናት መካከል የሚል የቴሌቪዥን ድራማ ታውቃለህ?
አዎ ድራማው አለ። አዎ የእሱ ማጀቢያ
ድራማ እዛ ላይ ማጀቢያ ሙዚቃ በጣም so amazing እና መሰረት መብራቴ መኪና ትገጫለች አይደል?
በጣም በጣም
እኔ መስየዋለሁ፣ የተገጨሁት እኔ መስየዋለሁ።
አዎ ገጫዋ
እና አዝኖ ደንግጦ ደንግጦ ምናምን ከዛ በቃ እንዳልሰማም ይላል። እሱ ዘፈን ነው የሚመጣብኝ ይላል። ምንም ያንቺ ሙዚቃ፣ አዎ ያንቺ ሙዚቃ ስሰማ እሱ ነው የሚመጣብኝ ምናምን ይላል።
ማጀቢያው ማለት ነው።
አሁን ግን ጎረመሱ፣ ወይ ጉድ ጎረመሱ። ያዳምጣሉ ማዳመጥ። አይ እኔም ብዙም እነሱ ፊት ብዙም ያን ያህል አሁን ከፍቼም አላቅም። ለምን እንደሆነ አላቅም። አይገርምም? ዝም ብለን ያው እናወራለን ምን እንላለን። ከሆነ አመት በኋላ ደግሞ በ service መሄድ ጀመሩና እሱኛው ነገር ጠፋ እንጂ ድሮ ለረጅም 2 አመት ነው በ service እስከ ዛሬ 2 አመት ድረስ እኔ ነበርኩ ማመላለሳቸው። ስለዚህ ይከፈታል፣ የሆነ አዳዲስ ነገር ይከፈታል፣ ያዳምጣሉ። አሁን ግን እችን 2 አመት በ service ማምጣትና መመለስ ሆነና ያቺ space ጠፋች እንጂ ያውቃሉ እንዴ። በጣም ነው ደስ። በተለይ አንደኛው በቃ አንድ ቀን ሰምቼዋለሁ። በጎን ጓደኞቻቸው ተሰብስበው ፎቶ ምናምን አለ ቤት ውስጥ እና ምንድን ነው ይሄ ምናምን ብሎ ሲጠይቀው እንትን እኮ ነው እሷ ብቻ ነች ያሸነፈችው በነገራችን ላይ ምናምን እያለ ያስረዳል። ኮራ award ማለት ነው። ኮራ ብሎ ማለት ነው። ምንድን ነው የአፍሪካ ምናምን እያለ እና she's the only one ምናምን እያለ ያስረዳል። ኮስተር እያልኩ አዳምጣለሁ። ይሄ ደግሞ ይታያል አይደል? እንዲህ ተደርድሯል። የደረደረውም ደግሞ አንደኛው ልጄ ነው። ደርድሮ ያለ የጉማ የለዛ የምን የምን የነበሩኝ ብቻ የተሰበሰቡት ሽልማቶች ደርድሮ አስቀምጦታል። እና ለዛ ነው ልጆች አይተው ጓደኞቻቸው ቆመው አሁን ይገርማል ምናምን እያለ በኩራት ምናምን እና እሷ ብቻ ምናምን እያለ ያስረዳል። እና ያው ፊት ለፊት አይግለጹት እንጂ ውስጣቸው ያውቁታል።
ስለዚህ የፍቅር ግርማን ይወዳሉ ብለን እናስበው።
የፍቅር ግርማን ይወዳሉ። ህመሜ አንቺ ይላል። አሁን ጎረመሳ አይደለ እንዲህ ይባላል።
ይሄ በጣም ደስ ይላል።
ትምህርት ቤት ይመስለኛል ህመም ልጆች ይወዱታል እሱ ሙዚቃ በጣም በሚገርም ሁኔታ አንቺ እንደዚህ ይባላል።
እኔ Wow ደስ ይላል። ከሆነ አመት በኋላ ስትሰሚያቸው
አዎ እና አሁን ደግሞ ጎርምሰዋል፣ 14 አመታቸው ሆኗል። እና ያው የራሳቸውን የሚመርጡት የሙዚቃ እንትን አለ። ኢትዮጵያ ሙዚቃውን ዘሩባቤልን በጣም ይወዱታል። ዮሐናን በጣም ይወዱታል።
አዎ ካንቺ ውጪ አድናቂ ናቸው እነሱ።
ከኔ ውጪ ማለት ነው። አዎ ዳዊት ጽጌን ይወዱታል። ቼሊናን ይወዷታል። ሮፍናንን ይወዱታል። አዲስን ይወዱታል። በጣም ነው የሚወዱት። ውይ የሱ ሙዚቃማ በስመ አብ፣ አዲስ ገሰሰ እንጃ ምን እንደሆን እያሉ እየጮሁ ነበር መኪና ውስጥ ሄደ ከከፈትኩላቸው እና ይወዳሉ ሙዚቃ ያዳጥማሉ።
ገሰሰ ማለት ነው።
እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን።
እነ ማሪቱ እነ ባህሩ ቀኝን ትሰሚያለሽ?
ውይ እንዲህ ማሪቱን እኮ በጣም ነው የምወዳት። በተለይ ይሄ የወሎውን አምባሰሉ አለ ቀጥሎ አውዛ ይሄ እንትን አንተ ልጅ ሹሩባ ትወዳለው ብዬ በጣም ነው የምወደው።
አካሌ ወቤ? ይሄ አዲሱ እንጫወት።
ኧረ በኬት አምጥቼ ኬት አምጥቼ ኬት አምጥቼ እንጫወት እንጫወት ተጫዋች ያልኩት ኬት አምጥቼው እንዴ በጣም ነው እሱ ነው የምወደው።
እሱ እንጫወት ነው። አይ ርዕሱ ነው አዎ አዎ በጣም ቆንጆ ሙዚቃ ነው።
በመድኃኒዓለም አንድ ሰሞን ከመኪና ውስጥ አይወጣም ነበር።
አዎ በጣም ቆንጆ ሙዚቃ ምን ላነሳልሽ ነው ያው የአንቺ ዘመናዊም የቅኝ ስራዎችንም ትጫወቻለሽ።
ጋሽ ባህሩን በጣም ነው የምወደው።
የፖፕ ሙዚቀኛ አይነት R&B ያልነውን ሙዚቃ ውስጥ ያለሽ ሙያተኛ ነሽ እና በዛ ውስጥ የምታገኛቸው ነገሮች ይኖራሉ። ባለፈው ሙዚቃ ስናስመርጥሽ ታስታውሽ እንደሆነ list አድርገሽልኝ የውጭ ሙዚቃዎችን ሁላ ጠቆመሽ ነበር።
አሁን የአሊ ፋካቱሬ ምንም ማድረግ አልችልም። አሁን አሊ ፋካቱሬ ህዝብ ነው የሚወደው። ከአይሬ African music አርባ አርባ ነው ያለበርኩ ሬዲዮ ማዘጋ እና ቀርብ የነበረው እዛ ላይ በጣሌ በኮ በኮ ነው ማውራ የአፍሪካ ሙዚቃ ዳኒ በጣም ይሰበስባል። ዳንኤል ግዛቸው በጣም ነው የሚሰበስበው። እንደዚህ በጣም ሙዚቃ የሌለው የሙዚቃ ስብስብ የለም እና ያኔ ነው በደንብ ከ West Africa ሙዚቃ ጋር introduce የሆንኩት እና ለዛ ነው ምንም በቃ ያኔ የነበረኝን ስሜት እኔ ነኝ የማውቀው እሱ ሙዚቃ ስሰማ።
ምን ሰጥቶሻል ለጎሮሽ ላጨዋወትሽ?
Perform አላረጋቸውም ግን inspiration ሰጥቶኛል።
አታረጊውም ግን የምትወስጂው ቴክኒክ አለ አይደል?
ውይ በተለይ በጣም inspired እንድሆን ነው የሚያደርገኝ። የሚገርም ነገር እንዲህ ነው ፍንቅል ነው የሚያደርገኝ። ከዛ ፈንቅሎኝ ማለት ነው የሆነ ስድስት ዜማ ልሰራ እችላለሁ። በጣም ነው የሚያግዘኝ። Energy ው ነው የማገኘው ከዛ ላይ ያዘፋፈን ምናምን ሳይሆን እራሱ production ኑ ቅንብሩ የተሰራበት the whole ሀሳብ energy ውን አገኝ እንዴት እንደማገኝ ቃላት የለኝም አሁን እንዴት የምገልጽበት። በጣም ነው inspire የሚያደርገኝ። ከዛ እኔ ወጥቼ ከዛ ሌላ አይነት ቢሆን እኮ የሚገርም ችክችካ ልሰራ እችላለሁ። Inspiration ነው የሚሰጠኝ።
አዎ፣ በጣም የሚገርሙ ናቸው። ማለት
አሁን ህመሜ የተሰራው የሆነ የ West Africa ሙዚቃ ሰምቼ የሆነ እዛን ሰሞን እሰማ ነበረ። በቃ የማልሰማው ሙዚቃዎች የሉም እና የሆነ inspired የሆንኩበት ሰዓት።
አንዳንድ ሙዚቃ እንደው እንቋምጥበታለን ወይ ደግሞ ምን ነው ይሄ በሆነ የምንላቸዋል። ከአንቺ ስራ ውጭ እንዲህ የተመኝሻቸዋል ወደሻቸው
እንዴ ይኖራሉ። ይሄን ብዘፍነው አሁን ውይ እንትና ዘፈናው ደስ ይለኛል። የነጻነት ኧረ ምን ሆነሃል ሰሞኑን አንተ ሰው ከድሮ ጀምሮ ክለብ እሰራዋለሁ።
ኧረ እባክሽ ሰምቼሽ አላውቅም።
አዎ አሁንም እሰራዋለሁ።
ክለብ አልገባም።
አትገቡማ አትገቡም ወይ በጣም ነው የምወደው።
አታዩማ።
ስሜትህ ስሜቴ ደግሞ ድምጻችንም ስለሚቀራረብ መሰል ድሮ ጀምሮ ክለብ እሰራው ነበረ።
Wow እየሰማሽ ከሆነ ፍቃት እኔ ብጨክንብሽ አይመስለኝም።
በጣም ነው የምወደው።
ትጫወቺው ዘንድ ጥያቄ ብታቀርቢ።
አይ አይ ግድ የለም፣ አይ እንደተከበረ ይቀመጥ፣ ግድ የለም ክለብ እሰራዋለሁ እንጂ በጣም ነው የምወደው እሱ ሙዚቃ
በጣም የምትገረሚባቸው የግጥምና ዜማ ደራሲዎች ብዕራቸው ይገርመኛል የምትያቸው?
ውይ ይልማ ገብረአብ ግርም ነው የሚለኝ። በቃ ይልማ ገብረአብ ይገርመኛል። ወይ ታመነ መኮንን በጣም በቃ ይገርመኛል። አገጣጠሙ በጣም ነው የሚገርመኝ። አሁን አዲስ የምሰራው እንትን አለ መሰለ ጌታውን አቤት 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 እንዴት ወርቅ አድርጎ ገጥሞታል መሰለ። ቆንጆ ብሉዝ ሙዚቃ እየሰራን ነው እና አሉ በቃ በጣም ገራሚ ገራሚ ገጣሚዎች አሉ።
መምጣታቸው የኢትዮጵያ ሙዚቃ ላይ በረከት አለው። እንኳን መጡ የምትያቸው አዲስ የመጡ ድምፃውያኖች ሶስት ጥቀሽ እስቲ።
መቼም አሁን ሀሳብ መንገዷን ስለቀየረች ነው እንጂ ቼሊና በጣም ነው ደስ የምትለኝ የነበረው። ቼሊና በጣም የሚገርም አልበም ነው የሰራችው። በነገራችን ላይ በጣም amazing። አሁን አንድ ሙዚቃ በጣም ከመውደድ የተነሳ ሳይወጣ ማለት ነው በቃ ውሰጂው በእናትሽ አለችኝ። በቃ ውሰጂው እንዴ ኧረ በሕግ አምላክ ብዬ እኔም በጣም ነበር የምወድላት እና እሷ በል ሮፍናን አዲስ መልክ፣ እነ ካስማሰ አዲስ መልክ፣ ወግዳይት አዲስ ነገር ነው ይዞ የመጡት። ዘሩባቤል አሁን ልክ እኛ በ90ዎቹ ይዘን እንደመጣ ነው ስሜት፣ ለዚህኛው ደግሞ አዲስ ወጀብ፣ አዲስ ጆሮ፣ አዲስ ነገር ይዘው ነው የመጡት።
ጨርሻለሁ። ላሰናብትሽ ነው። ዝናብ እየመጣ
ዝናብ እየመጣ ነው። የምትሄዱበትን
የምትሄጂበት ካለ ብትሄጂ።
እኔም እሄዳለሁ፣ አንተም ታክሲ ያዝ።
በጣም ደስ ብሎኛል ስላወራን ስለተገናኘ። አልበምሽ እየመጣ ነው?
ይመጣል። አዎ እየመጣ ነው። አይ ነገርኩህ እኮ ጉዳይ የሚሆን በግማሽ የሚሆን
እኔ ጨረስኩ ከአንቺ በፊት አልበም ጨርሻለሁ።
አንተ ጨረስክ?
የፎቶ አልበም
መስፈን ተምረህ ምን ብለህ ምን ብለህ ምን ብለህ ጨርሰህ ያስብላል።
አይ ጥሩ ነው።
ማርያምን ያስብላል።
በአልበም የምንጠብቃቸው ሙዚቀኞች ስላላችሁ አልበምሽ ይፍጠን ለማለት ነው።
በጣም በጣም ኧረ እኔም የሰውም ጥያቄ በዝቶብኛል።
በጣም አመሰግናለሁ።
አዎ።
ተረት ተረትን እንጋብዛለን።
ተረት ተረትማ የትም ይተረካል፣ ከጨዋታ ሁሉ አንድ ያንተ ያረካል። ያንደበት ክለዛ ከቃል ውበቱ ግዴታ ይሆናል አጣምሮ ማየቱ።
ይላል።
ጨርሱት እናንተ።
እናመሰግናለን።